በኢትዮጵያ የአምራች ዘርፉ ሲነሳ ከቀዳሚዎቹ አካባቢዎች መካከል ትጠቀሳለች ድሬዳዋ። በድሬዳዋ ከጥቃቅንና አነስተኛ ጀምሮ እስከ ከፍተኛ ደረጃ ላይ የሚገኙ አምራቾች ምርቶችን እያመረቱ ለሀገር ውስጥና ለውጭ ገበያ እያቀረቡ ይገኛሉ። ለአምራች ዘርፉ ትኩረት በመስጠት እየሰራ እንደሚገኝ የሚገልጸው አስተዳደሩ በዘርፉ ስኬታማ ለመሆን አምራቾችን እንደየባህሪያቸው በክላስተር የማደራጀት ስራ እያከናወነ ይገኛል። ከአነስተኛ ወደ መካከለኛ ደረጃ የሚያድጉ አምራቾች እንደሚያመርቷቸው ምርቶች ተቀራራቢነት በአንድ የማሰባሰብ ስራ እየተከናወነ ነው።
ክላስተር ማለት አንድ አይነት ዘርፍ የሆኑ ፋብሪካዎች በአንድ ላይ occupied ሆኖ በአንድ ቦታ ላይ ተደራጅቶ ስራቸውን run ሲያደርጉ ክላስተር ማለት መውሰድ ብለን መውሰድ እንችላለን። የተለያዩ የተበታተኑ ኢንዱስትሪዎች ወደ አንድ በማምጣት፣ ለምሳሌ ኬሚካልና ኬሚካል ውጤቶች ወደ አንድ በማምጣት የምናደርጋቸው ኢንዱስትሪውን በአንድ ቦታ ላይ አስፍረናቸው forward and backward linkage የምንላቸው አሉ። የአንዱ ውጤት ለአንዱ raw material የሚሆንበት ሂደት አለ። የአንዱ product የአንዱ raw material ይሆናል። የአንዱ raw material ለሌላኛው ደግሞ product ሊሆን ይችላል። አንድ አይነት ዘርፍ የሆኑ፣ አንድ አይነት ስራ ሊሰሩ የሚችሉ ተመጋጋቢ የሆኑ ኢንዱስትሪ ወደ አንድ ስናመጣ ክላስተር ብለን መውሰድ እንችላለን።
ከጥቃቅን እያደጉ ወደ አነስተኛ ከዛንም ወደ መካከለኛ እያደጉ የሚመጡ እንደዚህ እንትኖች አሉ፣ industrialist ኦች አሉ። ስለዚህ እነሱን ቦታ ምችችት እየተደረገ እኛ በባለቤትነት እያስተዳደረን ለእነሱ ቦታ እያመቻቸን ሰዎች ወደ ተሻለ which is አሁን ለምሳሌ ሌሎች ሼዶች አሉን። ከነሱ ከአነስተኛው እያደጉ ወደ መካከለኛ የሚያድጉበትን system እየዘረጋን እንዲሁም ቦታዎች እንደዚህ አይነት ማምረቻም ሼዶች ሊሆን ይችላል። ማሳያ ደግሞ ያመረቱበትን ደግሞ ፎቆችን ማሳያ እንደዚሁ ሼዶችን እያዘጋጀን ምርቱንና ውጤቱን እያስተሳሰርን ለመሄድ የተቋቋመ ኮርፖሬሽን ነው ማለት ነው።
በድሬዳዋ አስተዳደር በሚገኘው የኢንዱስትሪ መንደርን ጨምሮ በተለያዩ ቦታዎች አምራቾች በሚያመርቱት ምርት ተመሳሳይነት ለማደራጀትና ውጤታማ ለመሆን ግንባታዎችን እያከናወነ እንደሚገኝ አስተዳደሩ ይገልጻል። እስካሁንም በአስተዳደሩ 1150 የሚሆኑ በተለያየ ደረጃ የሚገኙ ሼዶች መገንባታቸውንና በግንባታ ላይ የሚገኙም እንዳሉ ተነስቷል።
ከ2013 12 13 ጀምሮ ሼዶችን መገንባት ጀምረናል። የተለያየ area ያላቸው ሼዶች 2012 13 ስድስት ሼዶችን፣ 13 14 ደግሞ ስድስት ሼዶችን፣ አሁን 2016 ላይ ስድስት ሼዶችን ገንብተን በመሀል ደግሞ የጨርቃጨርቅና ጋርመንት እንትን G+4 ገንብተን ለተጠቃሚ ያስተላልፈናል ማለት ነው። እና እዚህ ክላስተር ውስጥ የተለያየ manufacturing ኦች አሉ። ከምግብ processing ጀምሮ እስከ recycling ድረስ አሉ። እነሱን እያስተናገድን ነው ማለት ነው።
የኛ እስካሁን ድረስ እየፈጠርን ያለነው ትስስር ብለን የምናስበው ወይም ደግሞ ለህብረተሰቡም ሆነ ለተጠቃሚው ምንድን ነው ያቀረብነው ነገር ብለን ስናይ፣ የመጀመሪያው ነገር እንደዚህ አይነት ትልልቅ የሆኑ ሼዶችን እየገነባን፣ እንዳልኩት ቅድም ከጥቃቅን ወደ አነስተኛ፣ ከአነስተኛ ወደ መካከለኛ ያደጉትን እንትኖች፣ እነዚህ አምራቾችን፣ ተጠቃሚዎችን እንዲህ አይነት እንትኖችን እየገነባን ለራሳቸውም ሆነ ለክልሉም እንዲሁም ለአስተዳደሩ እንዲሁም ደግሞ አልፎ ለሀገራቸው ውጤት እንዲያቀርቡ የማድረግ ነገሮች ተሰርተዋል።
ይህ አምራቾችን በክላስተር የማደራጀት ስራ ከጥቃቅንና አነስተኛ ለሚነሱና የቦታ እጥረት ለነበረባቸው አምራቾች እፎይታን የሰጠ መሆኑን አምራቾች ይናገራሉ። እንደ አምራቾች ገለጻ በድሬዳዋ አስተዳደር የሚገነቡ ማምረቻዎች በዘርፉ የጀመሩትን ጥረት እንዲቀጥሉ ያስቻለ ነው።
እኛ machinery lease ግዢ በልማት በኩል የፈጸምነው ይሄ ሼድ በመሰራቱ ነው። ምክንያቱም አንድ ልማት ባንክ ግዢ ሲፈጽም ወይ process ሲያደርግ የኪራይ ውል ይጠይቃል። ኪራይ ውልና ከሚገዛው መሽን ጋር ያለው የቤቱ size ሊበቃ ይችላል ወይ የሚልና agreement ውል ይፈልጋል። እነዚህ ሼዶች መሰራታቸው በጣም ከፍተኛ ጠቀሜታ ነው ያላቸው። ከ small scale ለሚነሱ ባለ ሀብቶች ወይም አምራች ስራ ፈጣሪዎች በጣም ትልቅ አስተዋጽኦ ነው ያለው።
የኛ የመጀመሪያ ፋብሪካችን ራቅ ብሎ ከዚህ 150 ሜትር ራቅ ብሎ የተሰራ ፋብሪካ አለ። ዋናው እቅዱ ሁለቱን ፋብሪካዎች አንድ ላይ ለመስራት ነበር። ግን በ process ኡ መሀል አንድ ላይ እንደማይሰሩ ስናቅ የቦታ እጥረት ነበረ። ሁለቱም ፋብሪካዎች እቅድ ወጥቶላቸው process ተሰርቶ installation ላይ ነው ይሄን ችግር ያጋጠመንና ይሄ ለዚህ ችግር ዋና መፍትሄ የሰጠን የቦታ እጥረት ስለነበረ ሁለቱም ፋብሪካዎች ደግሞ ግዴታ install መደረግ ስለነበረባቸው ለዛ ቦታ አስተዳደሩ ይሄን ቦታ ሰጥቶናል። በተመጣጣኝ ዋጋ ደግሞ ነገሮችን ከውሃም ከመብራትም አመቻችቶ ሰጥቶናል። ይሄን እንትን
ከልማት ባንክ ሰዎች ብድር ይበደሩና ግን መስሪያ ቦታ የሚቸገሩ በጣም ብዙ ሰዎች አሉ። ስለዚህ ለነሱ ማሽኑን አምጥተው ከኛ ጋር ትስስር ተፈጥሮላቸው ቦታ አሁን ለምሳሌ ለሁሉም ሰው እንትን ተሰጥቶ አይቻልም። ለሁሉም ሰው መሬት ተሰጥቶ ለሁሉም ሰው እንትን ተደርጎ አቅሙም የመገንባት ችግር ሊኖር ይችላል። ስለዚህ እነዛን እንትን እያደረግን እኛ ምንድነው የምናደርገው? አሁን already ማሽኑን ቀጥታ አምጥተው ወደ ሼዶቹ አስገብተው ስራዎችን መቀጠል ብቻ ነው ከነሱ የሚጠበቀው ማለት ነው። ስለዚህ እኛ እንደዚህ አይነት ምችችቶችን እየፈጠርን ነው።
ለአምራቾች ይህን መሰል የማምረቻ ቦታዎች ሲዘጋጁ አስፈላጊ የሚባሉ መሰረተ ልማቶች በቂ በሚባል ደረጃ ሊሟሉ ይገባል። በድሬዳዋ አስተዳደር በሚገነቡ ማምረቻዎች አስፈላጊ የሚባል የኤሌክትሪክና የውሃ መሰረተ ልማት ዝርጋታ መከናወኑ ተጠቁሟል። ሆኖም በስራ ወቅት የውሃና የኤሌክትሪክ ኃይል መቆራረጥ ተግዳሮት እንደሆነባቸው አምራቾች ያነሳሉ። የድሬዳዋ አስተዳደር ኤሌክትሪክ አገልግሎትም የኃይል መቆራረጥ በእቅድ በመልሶ ግንባታ ምክንያት እንደሚያጋጥም በመግለጽ በአካባቢው ያለ እቅድ የሚያጋጥመው የኃይል መቆራረጥ ለመቅረፍ መፍትሄ ለመስጠት እየሰራ እንደሚገኝ አስታውቋል።
እኛ መብራትም ውሃም ገብቶ ነው የገባ ነው። ምንድነው መብራትና ውሃ ላይ ያለው ችግር ከኮርፖሬሽኑ ቤቱን ከሰራው ድርጅት ሳይሆን normally ከውሃ ልማትና መብራት ኃይል የራሱ ችግር አለ። ውሃ የሚመጣው በ2 ቀን አንድ ቀን ነው። መብራትም ደግሞ normally የተስተካከለ መብራት አይደለም። ብዙ ጊዜ የመቆራረጥ ነገሮች አሉ።
Site ኦቹ ባለቁበት አግባብ ከውሃ ልማት ጋር እየተገናኘን በፍጥነት ስራዎች የሚከናወኑበትን አግባብ እየፈለግን ወደ ሼዶቹ ውሃ እንዲገባላቸው እያደረግን ሁሉም አሁን ላይ 12ቱ active ናቸው። ስድስቱን ደግሞ ነሐሴ ላይ ጨርሰን ወደ ስራ የምናስገባቸው ሲሆን ሁሉንም ከዚህ በፊት ያሉት 12ቱም የውሃም ሆነ የመብራት ሙሉ ለሙሉ አገልግሎት ያገኛሉ።
ለእነኚህ ፋብሪካዎች የሚያስፈልግ የተለያዩ መሰረተ ልማቶች አሉ። ለምሳሌ ከመብራት ጋር ተያይዞ መብራት በቀላሉ ከኃይል ጋር ተያይዞ ከመብራት ኃይል ጋር ተያይዞ ለእነኚህ አካባቢዎች የሚያስፈልግ አንዴ እንትን ካደረክላቸው በኋላ ያንን የምጠቀሙት። የተለያዩ ፋብሪካዎች ከሆነ ግን ራሱ የቻለ ኃይል ይፈልጋል። የተለያየ ኃይል ነው ምናልባት እንትን የሚደረገው። ስለዚህ መሰረተ ልማቶችን በአንድ ለማቅረብ ደግሞ በጣም እንዲቀልም ስለመሆን ሁሉም ወደ አንድ ማምጣት ክላስተር መሆኑ ከፍተኛ የሆነ ጥቅም አለው ብለን ነው እኛም ስራ እየሰራ ያለው።
የአምራች ዘርፉን ትስስርና ቅንጅት ለማጠናከር በማለም የሚለሙት ክላስተሮች አምራቾች ደረጃቸውን የጠበቁ ማምረቻዎች እንዲኖራቸው እያስቻለ መሆኑ ተነስቷል። ከጥራትና መሰል ጉዳዮች ጋር በተያያዘ አስፈላጊ የሆኑ ነገሮች ያሟሉ የማምረቻ ቦታዎች እየተዘጋጁ እንደሆነም ተጠቁሟል።
በጣም የሚያበረታታ ነው የምታየው። በጣም ትልልቅ መጋዘኖች ደረጃቸውን የጠበቁ እንዲህ እንደምታየው የሚያምሩ ስታንዳርድ ያለው ብቃት ማረጋገጫ የምታገኝባቸው መጋዘኖች ናቸው የተሰሩ ያሉት።
ከ ISO certificate standard ጋር ተያይዞ ብረትና ምግብ ባንድ ላይ አይቻልም። ምግብና ብረት ወይ ምግብና እንጨት ፋብሪካዎች በአንድ ላይ በምታምር ፍቃድ አይሰጥም፣ certified አልተደረገም። ይሄ ራሱ ትልቅ እንትን አለው። ከጥራት ጋር ተያይዞም በዛው ልክ forward and backward linkage ነው በዛው ልክ ተመጋገብነታቸው። ስለዚህ ይሄ ወደ አንድ ስናመጣ ውጤታማ ስራ መስራት ይቻላል።
አምራቾች ባህሪያቸውን መነሻ በማድረግ የማደራጀት ስራ እርስ በርስ የገበያ ትስስር እንዲፈጥሩ፣ መሰረተ ልማት የተሟላላቸው ማምረቻዎችን እንዲያገኙና ሌሎች ጠቀሜታዎችን ይዞ የመጣ ነው።
በገበያ ትስስር ያው ከአቅርቦት ያው እንዳልኩ ይሄ acetylene ፋብሪካው የሚያመርተው acetylene ጋዝ ነው። Acetylene ጋዙ ደግሞ ለብረት ፋብሪካ ለብረት ማቅለጫ ፋብሪካዎች ይጠቀሟቸዋል እና እነሱ ከዚህ አሁን ከአጠገባችን የመኪና ባትሪ ማምረቻ አለ። ከነሱ ጋር በ production ላይ የጎማ የማቅለጥ እንትን አለ። ለነዛ process ኦች ይጠቀሟቸዋል ማለት ነው። አንደኛ ጎማው ላይ አቅልጦ ሽቦውን አውጥቶ ለሚጠቀሙት ለነዛ process ኦችም acetylene ጋዝን ይጠቀማሉ ማለት ነው።
ካጠገብህ ያንተን ምርት መሳይ የሚሰሩ ሰዎች ጋር አብረህ ስትሰራ አንደኛ የሀሳብ ለውጥ ይኖራል። የተለያየ እንትኖችን ዲዛይኖችን የመቀያየር፣ ሰዎችን ለመሳብ፣ በልጠ ለመገኘት፣ አብረህ discuss ለማድረግ በብዙ ነገሮች ይጠቅመዋል። ሰዎች አንድ ቦታ እንዲገዙ፣ ብረታ ብረት የቱ ጋር ብሎ መጥቶ እንዲገዙ፣ የተበታተነ ቦታ ከሆነ እዛም እዛም ሰዎች focus ላያደርጉት ይችላሉ። የተለያየ ብረታ ብረቶች አንድ ቦታ መስራታቸው ሰዎች market ኡን መጥቶ አንድ ቦታ የማግኘት እድላቸው ይሰፋል።
ስለዛ አንድ ላይ እንደዚህ ተሰባስቦ መስራቱ ለጥንካሬም፣ ለገበያ እድልም፣ ለሀሳብም፣ ለማህበራዊ ህይወት social life ም በብዙ ጠቀሜታ አለው ማለት ነው። በንግዱም በሁሉም ዘርፍ ማለት ነው።
የተለያየ አምራች ግቢ ውስጥ መኖሩ የገበያ ትስስሩንም ይፈጥራል። ለምን አንዱ ለአንዱ ተመጋጋቢነት ይኖረዋል። እንግዲህ more ሁሉም ሼዶች ተሰርተው ሲያልቁ የበለጠ የተሻለ ነገር ይኖረዋል የሚል ግምት አለን።
ቡና የሚያመርቱ ሰዎችም አሉ፣ የሚያመርቱ ድርጅቶችም አሉ። የጨው ማሸጊያም የምንሰጣቸው ድርጅቶች አሉ። ያው ለነዚህ እዚሁ አካባቢ መኖራችን አንደኛ ያው እርስ በርስ እንጠቃቀማለን። ጨውም የሚሰሩ አሉ፣ ቡናም ድርጅት ያለ አለ እና ለነዛ ያው እኛ ግብአቶቹን ያው እነዚህ ናቸው የቡና ማሸጊያዎቻችን እና የጨውም በእንደዚሁ አይነት sample ነው የሚሰራው። የቅመማ ቅመም ማሸጊያዎች እዛ ጋር አሉን እና ያው እዚህ ጋር cluster ሆኖ አንድ ላይ መሆናችን ያው እንድንጠቃቀም ያደርገናል።
የተፈጠረው ትስስር ብለን ከምናያቸው ነገሮች አንዱ ለምሳሌ ከዚህ የሚያመርቷቸው ነገሮች ይኖራሉ። Material ኦችን ከዚህ የሚያመርቱ አሉ። ስለዚህ ልክ እነዛን ደግሞ ወስደው በገበያ ላይ እንዲያሳዩ የምናደርግባቸው አግባቦች አሉ። እዚህም ደግሞ ኢንዱስትሪ ላይ ለምሳሌነት በኋላ ላይ ማሳየት እንችላለን። እዚሁ አሁን የምናሳያችሁ አንድ site ላይ ምንድነው የበቆሎ ምርቶችን ለምሳሌነት ነው። የበቆሎ ዱቄቱን እዚሁ ተመርቶ እዚሁ ደግሞ በሌላው shed ላይ ደግሞ እንዲሁ ብስኩቱን የማምረት አይነት ነገሮች፣ እንደዚህ አይነት ነገሮች ናቸው ትስስር ፈጥረን ለህብረተሰቡ ውጤት የማቅረብ አይነት ስራዎች አሉ።
ለአንዱ ውጤት የሚሆን ለአንዱ ግብአት የሚሆንበት ሂደቶች አሉ። በዛው ልክ ደግሞ ከገበያ ትስስር ጋርም ተያይዞ የአንደኛው ውጤት ለአንደኛው ግብአት ስለመሆን ገበያ ትስስር ይፈጥርላቸዋል። በቀላሉ ደግሞ እንዲገበያዩ ይደረጋል። ከሌላ ቦታ ከመምጣት ይልቅ እዚሁ እንዲያገኝ ይደረጋል። ስለዚህ እነኚህ በአንድ ላይ መሆናቸው አንድ የገበያ ትስስር ይፈጥርላቸዋል። ሁለተኛ ደግሞ የ raw material ፍላጎት ከሌላ ቦታ ከመፈለግ ይልቅ እርስ በርሳቸው እንዲመጋገቡ ይደረግላቸዋል። ሶስተኛ ደግሞ ለነሱ ብቻ የሚመጣ ብቻ ሳይሆን ከሌላ ቦታ የሚመጣ ለግብይት ሌላ ቦታ የሚመጣም ሁሉንም በአንድ ላይ የሚያገኝበትና ሁሉም access በአንድ ላይ አግኝቶ ሊሄድ የሚችልበት ሂደት የሚፈጥራል ማለት ነው።
በውስን ደረጃ አለ። አሁን ይሄ 100% ነው ማለት ባልችልም አንዳንዴ ለምሳሌ እቃ ሲያጥርህ ትዋሳለህ። ከጎረቤት ተመሳሳይ ምርት ከሚያመርተው ሰው ጋር ሄደህ አንተ ጋር የጎደለውን ነገር ሊያመጣ ይችላል። እኛ አሁን ለምሳሌ CNC machine አለን እዚህ ጋር ያስገባ ነው አዲስ ማለት ነው፣ በእንጨትም በብረትም። እንደ አጋጣሚ የዚህ አካባቢ ሰዎች መጥተው እኛ ጋር ማሰራት ይችላሉ ማለት ነው። ለዚሁ ለማህበረሰቡ ለእኛም ለእነሱም ነው አንድ ላይ ያቀረብነው የማሽኑ ማለት ነው። ቅርጻ ቅርጽ የተለያየ ዲዛይን ላሜራዎችን፣ እንጨቶችን በፈለግነው ዲዛይን በጨረር ያወጣልናል። ይሄኛው service ኡን ለእኛም ከኛ ጋር ተመሳሳይ ለሚያመርቱ ሰዎች ነው ያቀረብነው። ስለዛ በብዙ መንገድ በተለያየ ነገር ትጠቃቀማለህ እርስ በርስ ማለት ነው።
ብረታ ብረትና እንጨት ስራ ከወሰድን ብረታ ብረትና እንጨት ስራ የአንዱ product ለአንዱ input ነው ብለን ስንወስድ ምናልባት አንድ CNC machine የሆነ ወይ በርም ይሁን የሆነ እንትን ይሰራል። ከዛ የሚወጡ የተረፈ ምርቶች አሉ። እነዛ ተረፈ ምርቶች ደግሞ ሌላ ማሽን ደግሞ በተለይ ለብየዳና ለተለያዩ ማሽኖች ግብአት የሚሆንበት አለ። Wastage መሆን ሳይሆን ለዛኛው ግን ግብአት የሆነው ይጠቅማቸዋል። በዛው ልክ ደግሞ CNC ማለት CNC machine የሚሆን ሌላ የብረት ፋብሪካ እዛ ውስጥ ያለው ለ CNC machine ደግሞ ብረትን እያወጣ ያንን ማሽን ደግሞ ለ CNC machine የሚሰሩ ብረት የወንበርና የበርና እንትኖች የሚሰሩትም ደግሞ ለነዚህ ግብአት የሚሆንበት ሂደት አለ። ስለዚህ እነኚህ ተመጋጋቢ የሚሆኑት አንድ ኢንዱስትሪ ወይም አንድ አይነት የሆኑ ኢንዱስትሪዎች ወደ አንድ ስናመጣ ትልቅ ውጤት ማምጣት ይቻላል።
ይህ አሰራር በሀገራችን ብሎም በአስተዳደር ደረጃ አዲስ በመሆኑ ይበል የሚያሰኝና ተጠናክሮ ሊቀጥል የሚገባ መሆኑ ግልጽ ነው። አስፈላጊነቱንም በዚህ አደረጃጀት እየታዩ ያሉ ጅምር ስኬቶች ማሳያ ናቸው። ነገር ግን በተወሰነ ደረጃ ከዓላማው አንጻር ውስንነቶች እንዳሉ በአምራቾች በኩል ሲነሳ፣ አስተዳደሩ ለችግሮቹ በሂደት በቂ ምላሽ እንደሚሰጥ ነው ያስታወቀው።
እኛ ምንድነው ከ small scale ለሚነሱ ስራ ፈጣሪዎች ትልቁ ማነቆ የሚሆነው የ machinery lease ግዢና የስራ ማስኬጃ ነው። አሁን የምታያቸው እነዚህ መሽኖች በማምረት አቅማቸው ሙሉ በሙሉ እያመረቱ አይደሉም። ምንድነው የስራ ማስኬጃ እጥረት አለ። ልማት ባንክ መሽን ይገዛል። መሽን ከገዛል በኋላ ያስያዝከውን 20% ነው የሚለቅልህ። 20%ቱ ደግሞ ምንም ያህል አያስኬድህም። የጥሬ ዕቃ አቅርቦት በተለይ manufacturing ላይ ከ packing ጀምሮ raw material በጣም ብዙ ካፒታል ይፈልጋል እና አሁን ባለው አቅም መሽናችን ያለን የስራ ማስኬጃ ሊያስመርት የሚችልበት አቅም ላይ አይደለም ያለ ነው።
አንድ ከተመረተ በኋላ large amount ያ calcium hydroxide ኡ ይወጣል። ያችን store የምናደርግበት አንደኛው ችግሩ ነው። ያው እንደምታዩት ከጀርባችሁ ካመረትን በኋላ የሚወጡ እንትኖች ተረፈ ምርቶች አሉ። አንደኛ እሱን store የምናደርግበት የተዘጋጀ ቦታ የለም። እሱ አንድ challenge አለ። ሁለት
የክህሎት ስራዎች የምንሰራቸው ስራዎች አሉ። አንድ ሰው በአንዴ አታወጣው፣ competition ይኖራል። አንዱ ለአንዱ ምናልባት እንትን ሊሆን ይችላል። ይህንን ለማድረግ በየጊዜው የምናደርጋቸው የተለያዩ ስልጠናዎች ይኖራሉ። ስልጠና እንሰጣቸዋለን። በስልጠናቸው በፋይናንስ ደግሞ የምንደግፋቸው እንትኖች አሉ። እነዚህ አይነቶችን ለመቅረፍ ክህሎት የተለያዩ ስልጠናዎች ማፍራት ማድረግ ይፈልጋል። በአንድ ላይ ማምጣት ይፈልጋል። እንዲደጋገፉ ማድረግ ይፈልጋል። ይህን ለማድረግ ዘርፈ ብዙ ስራዎች እየሰራ ያሉ ስራዎች አሉ። Even በዚህ ዓመት ብቻ ራሱ ከ3000 በላይ የሆኑ ሰልጣኞች ያሰለጠንበት ሂደቶች አሉ። ይህንን ለመደገፍ ሲባል ከተለያዩ ክህሎት ስልጠናዎች ጋር ተያይዞ ከፍተኛ የሆነ ስራዎች እየሰራን ነው። ይሄ ምናልባት በአጭር ጊዜ የሚቀርፍ ነገር አይደለም። በሂደት ግን እየቀረፉ ሁሉም እርስ በራሱ እንዲተጋገዝ የማድረግ ስራ ምሰሩ ይኖራል ብለን ነው እኛ እየወሰድን ያለነው። ከአንዱ ችግሮች ውስጥ አንዱ እኛም የታዘብናቸው ነገሮች እንደዚህ አይነት ችግሮች እንዳሉ ነው ምናልባት ያየ ነው። የመፎካከር፣ የመደጋገፍ፣ በዛው ልክ ደግሞ positive የሆነ attitude እንዲኖራቸው የማድረግ ስራም እየሰራን ያለ ነው። ይሄ ቀጣይነት ባለው መልኩ ይሰራል ብለን እኛም እናስባለን።
አምራቾችን በዚህ መልኩ ማደራጀት የጊዜ፣ የቦታ፣ የምርታማነትና ሌሎች ጥቅሞችም እንዳሉ ተጠቁሟል። የድሬዳዋ አስተዳደርም አምራቾችን በክላስተር ከማደራጀት ጋር በተያያዘ ስራዎችን አጠናክሮ መቀጠል የሚያስችል ተግባራትን እንደሚያከናውን አስታውቋል።
እሺ፣ እኛ እንግዲህ እንደ ክላስተር ልማት ኮርፖሬሽን እነዚህን ሼዶች ገንብተን፣ እንደዚህ አይነት ቦታዎችን አዘጋጅተን፣ እንደዚህ አይነት አሁን ይሄ ኢንዱስትሪ site ሙሉ ለሙሉ almost 7.4 ሄክታር የሚሆን ቦታ ነው። ስለዚህ አሁን እኛ አንድ አምራች ማሽን ይዞ በራሱ ወደዚህ እዚህ ሀገር ላይ እንዲህ አይነት ነገሮችን invest ላደርግ እፈልጋለሁ፣ እንደዚህ አይነት ነገሮች ላይ እንትን ማድረግ እፈልጋለሁ፣ ምርታማ መሆን እፈልጋለሁ ሲል የሚያተርፋቸው ብዙ ነገሮች አሉ። ለምሳሌ ጊዜ፣ ገንዘብ፣ ጉልበት፣ እነዚህ ነገሮች በሙሉ save ማድረግ ይችላል።
አሁን ያለውን 10 ሄክታር ላይ የሚሰሩ ሼዶች ብቻ ሳይሆን በ50 ሄክታር ላይ ሙሉ ፓኬጅ የሆነ ክላስተር ለመገንባት ነው እያቀድን ያለው። ግን ከዚህ ጋር ተያይዞ financial እጥረቶች ሊገጥሙ ይችላሉ። ነገር ግን ሀሳብ ካለ ሀሳቡን ለማሳካት ግን የሚያዳግት ነገር ስለማይኖር በተቻለ መጠን ከፌዴራል ጋር በጋራ መሆን ለወደፊት ይህን የማስፋት ስራ ነው ስራዎች በተለይ ከመሬት ዝግጅት ጋር ተያይዞ እኛ እየሰራ ከተለያዩ ድጋፎች ጋር ተያይዞ ሌሎች አካላቶች ደግሞ እንዲደግፉንና ይህንን የምንፈልገውን ዓላማ ደግሞ ለማሳካት እቅድ ይዘናል። በዚሁ ልክ ደግሞ እንሄድበታለን ብለን እያሰብን ያለው። በሚቀጥለው ጊዜም ደግሞ እነኚህ ጥናቶች ደግሞ ወደ ስራ እናስገባለን ብለን የምንሰራው።
ይህ የድሬዳዋ አስተዳደር ጅምር አካባቢው ከአምራች ኢንዱስትሪ ጋር ለዘመናት የዘለቀ ትስስር ያመጣው መሆኑን በቆይታችን ታዝበናል። በሀገራችንም በአምራች ዘርፉ በተለይ ከውጭ የሚገባ ምርት በሀገር ውስጥ ለመተካት የተጀመረውን ጥረት ለማሳካት ይህ ልምድ በሌሎች አስተዳደሮችና ክልሎች ሊተገበር የሚገባው ነው መልእክታችን ነው።